ከድህነት ወለል በታች የቀን ገቢያቸው ከ2 ዶላር በታች የሆነ ማለት ነው የዚህ ተጠቃሚ የሚሆኑትና ልየታችንም ያንን እሳቤ ያደረገ ነው።
ኑሮና ቢዝነስ።
የዛሬውን ፕሮግራም ስፖንሰር ያደረገላችሁ ፍሊንትስቶን ሆምስ ነው። ከ60 ብር በቀን ይሰጣል ያሉኝ ምን አይነት ፕሮግራም ነው እሱ?
ይህኛው ፕሮግራም
ከዚህ የወጣ ነው ከሶስቱ?
የመጀመሪያው ላይ ነው። በአካባቢ ልማት ላይ የሚሳተፉ አሉ። በአካባቢ ልማት ላይ የሚሳተፉ በመጀመሪያው እስከ 240 ቀን በአመት፣ 240 ቀን በአመት ይሳተፋሉ። እዛ ጋር ሲሳተፉ በቤተሰብ ደረጃ ነው ብያለሁ። በቤተሰብ ደረጃ ይሄ ተለይቶ ሲሳተፉ ይሄኛው 60 ብር ይከፈላቸዋል። መነሻ ነው።
መስራት አለባቸው ማለት
መስራት አለባቸው፣ መስራት አለባቸው።
ስለዚህ እስቲ ያስረዱኝ። በቤተሰብ ደረጃ አምስት ቤተሰብ ያለበት አንዱ ቢሳተፍ 60 ብር ያገኛል።
60 ብር ቤተሰቡን ወክሎ 240 ቀን ተሰጥቷል። በ240 ቀን ቤተሰቡን ወክሎ ከአራቱ አንዱ መስራት ይችላል። ግን ቁጠባ ቅድም ባልኩት ሁኔታ ነው የሚቀመጠው።
ስለዚህ ከአራቱ ሁለቱ ቢሳተፉስ በቀን 120 ያገኛሉ?
አይደለም፣ አይደለም። በቤተሰብ ደረጃ ነው ብያለሁ ቅድም። በቤተሰብ ቁጥር አይደለም፣ በመብዛቱ ቁጥር አይደለም። ክፍያው አንድ ሰው
በቤተሰብ ደረጃ ከተሳተፈ 60 ብር ይሰጠዋል።
ይሰጠዋል። መነሻችን 60 ብለናል። ከዛ ከፍ ሊል ይችላል እንደየአካባቢው ማለት ነው። ስለዚህ የገበያ ዋጋ ዝቅ ባለ አይደለም ክፍያው የሚካሄደው፣ በገበያ ዋጋ ይሆናል ማለት ነው።
ግን መስራት አለበት።
መስራት አለበት፣ መስራት አለበት። ፌደራል ማዕከላዊ ስታቲስቲክስ የሚያሳየው መረጃም እንደሚታወቀው ከተሞች አሁን ያለው ወደ ከ18 ሚሊዮን በላይ ህዝብ ነዋሪ ይሆናል ተብሎ ነው የሚጠበቀው። ከዚህ ውስጥ ግን ከድህነት ወለል በታች ያለው 25% ብሎ ነው መረጃዎች የሚያሳዩት። መስራት የሚችል በተለያዩ ሁኔታ ተጠቃሚ መሆን ያልቻለውን ተለይቶ በህብረተሰብ እነኚህ እንዴት ይለያሉ የሚል ነገር መመሪያም ተዘጋጅቶ መምጣቱ እንደ አንድ እድል ነው የኛ ተቋም እየሰራ ያለው ተብሎ ነው የሚወሰደው።
በጣም ጥሩ። በዚህ በከተማ ሴፍቲኔት ፕሮጀክት ላይ እንዲውል ከተመደበው 9 ሚሊዮን የኢትዮጵያ ብር ውስጥ 6 ሚሊዮን የተገኘው በብድር ነው፣ ከዓለም ባንክ ማለት ነው። እንግዲህ ይህን ቁጥር ሲያዩ፣ ይህን የገንዘብ አሃዝ ሲያዩ አንዳንድ ሰዎች ምን ይላሉ? ይህ የሚያክል ገንዘብ በተቀናጀ መልኩ በከተማ ላይ ቢውል ወይም ደግሞ በኢንዱስትሪ ላይ ቢውል የበለጠ ህዝቡ ተጠቃሚ ይሆን ነበር፣ አገሪቷም የበለጠ ተጠቃሚ ትሆን ነበር የሚል አስተያየት አላቸው። እስቲ በዚህ ላይ ያሉት የእርሱ አስተያየት ምንድን ነው?
ይህ ገንዘብ በሌላ ፕሮጀክት ላይ ቢውል ይበልጥ ተጠቃሚ ይሆናል ስንል ምን ማለት ነው? እኛ እያልን ያለ ነው በከተማ ላይ የምግብ ዋስትናን የማረጋገጥ ስራ መስራት አለብን። ቅድም የገለጽኩት ቁጥር ያለው ከድህነት ወለል በታች የሆነ ከተማ ውስጥ የሚኖር ዜጋ አለ። ይህን ዜጋ መንግስት በቋሚነት በተለያዩ ሴክተሮች ፕሮጀክቶችን እየሰራ ያለው ስራዎች አሉ፣ በከተማም በገጠርም። አሁን ግን በዋናነት ይህ ፕሮጀክት የከተማ ምግብ ዋስትና ልማታዊ ሴፍቲኔት ተግባራዊ ሲሆን በፕሮጀክት ከሚሆነው የበለጠ ተጠቃሚ ይሆናል የሚል እምነት ነው እንደ ኤጀንሲ ያለን። ለምንድን ነው እንደ ኤጀንሲ እምነት ያለን? ዜጎች መስራት እየቻሉ የመስራት እድል ያላገኙ አሉ። አንደኛኛውን address ያደርጋል ይሄኛው ይህ ፕሮግራም። ሁለተኛው አረጋውያን አሉ፣ ቅድም ያነሳሁት ቁጥር ላይ የሚገኙ ማለት ነው። ይህኛው ግን ከፕሮጀክት በተለያዩ ፕሮጀክት ከመዋል ይልቅ ምንም ጧሪ የሌላቸው አረጋውያንን፣ አካል ጉዳተኛ የሆኑ፣ ተደጋጋሚ የሆነ አካል ጉዳተኛ የሆኑም አሉ። እነኝን ቀጥታ address ያደርጋል፣ ቀጥታ ተጠቃሚ እንዲሆኑ ያደርጋል ይሄኛው ፕሮግራም። ስለዚህ ከፕሮጀክት በተለያዩ ፕሮጀክቶች ከመዋል ይልቅ እሱ የራሱ ሆነ እንትን አለው። ይሄኛው ግን የራሱ የሆነ ተልዕኮ አለው፣ አላማ አለው፣ ግብ አለው። ከዚህ አኳያ ከዛኛው ፕሮጀክት ባለፈ ይሄኛው በራሱ ተልዕኮ አለው ስለሆነ፣ ተጠቃሚዎችን address የሚያደርግ ስለሆነ፣ እሱም ብቻም አይደለም እያልን ያለ ነው እየተሰራ እዛ አካባቢ የሆነ መንደር ሰፈርን ቀጠናን ስንለይ እዛ ጋር ያለው ሰፈር እዛ ያለው ቀጠና የድሃ ድሃ ነው፣ የተለያየ መሰረተ ልማት ያልተሟላለት ነው። ስለዚህ የሚሰራው ስራ ያንን ሰፈሩን ያንን ቀጠና ይዞ ይወጣል ማለት ነው። በ greenery አካባቢውን ያለማል።
አካባቢውን
አካባቢውን ስለማ እዛ አካባቢም ያለው አጠቃላይ ቀጠናውም ጭምር ይዞ የመውጣት የማልማቱ ጭምር ስለሆነ ፕሮጀክት ቢውል ከሚል ባለፈ ፕሮጀክቱ በራሱ የሚውሉ አሉ። መንግስት ያወጣቸው mega ፕሮጀክቶች አሉ። ይሄኛው ግን ተጠቃሚውን ለይቶ address የሚያደርግ ስለሆነ እኔ በዚህ በኩል አላማውም የተያዘውም ነገር ትክክልና ትክክል ነው የሚል ነገር ስላለኝ ነው እያነሳው ያለት።
ኑሮና ቢዝነስ።
የዛሬውን ፕሮግራም ስፖንሰር ያደረገላችሁ ፍሊንትስቶን ሆምስ ነው። መንግስት በመዋቅሩ ላይ ባለው የክራይ ሰብሳቢነትና የሙስና ችግር ይህ ፕሮግራም ለታሰበለት ዓላማ በትክክል እንዳይውል ያደርጋል የሚል ስጋት ያላቸው ሰዎች አሉ። በዚህ ላይ ምን አስተያየት አሎት?
ይህ ጥሩ ጥያቄ ነው። ጥያቄው መመለስም ያለበት ነው። መመለስ ብቻ ሳይሆን ቀጣይነት ያለውም ስራ መስራት አለብን። ስለዚህ አንዱ መንግስት የክራይ ምንጭ ነው ብሎ ከለያቸው ዘርፎች ውስጥ አንዱ ነው፣ በመጀመሪያው ማደረጃጀት ማለት ነው። ስለዚህ ይሄን ስለይ እንዴት መታገል አለብን የሚልም አቅጣጫ፣ ስትራቴጂ፣ ይህን ልንቀርፍ የሚችለው አጠቃላይ የሆኑ ማዕቀፎችን አዘጋጅተን ወደዚህ ስራ እየገባን ያለ ነው። አንደኛው የታለመለት ዓላማ እንዳይውል የሚያደርጉ የተለያዩ በክራይ ሰብሳቢነት፣ በትውውቅ፣ በቅርቤታ ለመስራት የሚሄዱ ሊኖር ይችላል። ይሄ እንዳይኖር ዋናው ማታጊያ መነሻችን ሊሆን የሚችለው ህዝቡ ነው፣ ህብረተሰቡ ነው። ህብረተሰቡ በዚህኛው ፕሮግራም ላይ በዋናነት ባለቤት ነው። ባለቤት ነው ብዬ ሲያበቃ መመሪያ ተዘጋጅቷል። ይህ መመሪያ የተጠቃሚዎች ልየታ መመሪያ ነው። ይህ መመሪያ ሲዘጋጅ ዋናው መነሻችን ከላይ ሳይሆን ከታች ነው። ቀጠናው ነው፣ ሰፈሩ ነው፣ ቀበሌው ነው፣ ወረዳ ነው፣ ከተማ ነው። ስለዚህ ልየታው ከታች ሲጀምር ማን ነው ብሎ ህዝቡ ያረጋገጠው መሆን አለበት ተጠቃሚ የሚሆነው። መጀመሪያ ላይ ጥንቃቄ ማድረግ ያለብን ማን ነው ተጠቃሚ የሚለው ዝም ብሎ በሆነ መስፈርት ብቻ የሚለይ ሳይሆን አንድ ሁለት ሶስት ተብሎ ተቆጥሮ በስም በመጣው ላይ ህዝቡ ይተቻል ነው ከእከሌ እከሌ የድሃ ድሃ ነው፣ የዚህኛው ፕሮግራም የዚህኛው ፕሮጀክት ተጠቃሚ መሆን አለበት ብሎ አንድ ህዝቡ ይወስናል። ሁለተኛ በየምዕራፉ ስራውን እየገመገምን ስራውን በህዝብ እያስተቸን የመጣውንም ለውጥ በዛው ሁኔታ የመሄድ ስራ እንዳለብንም አቅጣጫ ተቀምጦ እየተሰራ ነው ያለው። ስለዚህ ሁለተኛው የህግ ማዕቀፍም አለው። የህግ ማዕቀፍም አንደኛ አገሪቷ የምትገዛበት ህግ አለ። ሁለተኛ ይሄኛው በዚህኛው ስራ ላይ አላግባብ ተሳትፎ ሌላው ተጠቃሚም እንዲያደርግ የሚያደርግ አካል በህጉ እንዲጠየቅ የማድረግ ስራ ቀድሞ ተሰራ አለ። ግን ይህ ስራ ቀጣይነት ያለው ነው የሚሆነው። በአንድ ጊዜ ሰርተን አብቅተናል የምንለው አይደለም። ቀጣይነት ባለው ኤጀንሲው ግን ከአደረጃጀት ጀምሮ ይህንን ሊመክት ይህንን ሊያስተካክል በዋናነት የማስተማር ነው። የማስተማር ስራ ለመስራት በቂ ዝግጅት ተደርጎ በቂ ሰነዶች በማዘጋጀት ወደ ታች የወረዱበትና ስልጠና መስጠትም የጀመርንበት ሁኔታ ነው ያለው አሁን ባለንበት ተጨባጭ ሁኔታ።
በጣም ጥሩ። ስለዚህ ኤጀንሳችሁ አጠቃላይ ከተሞችን በኢትዮጵያ አዲስ አበባ ብቻ ሳይሆን አጠቃላይ ከተሞችን ነው የሚያተኩረው አይደለ? እና አብዛኛው ግን ድርሻ የሚወስደው አዲስ አበባ ነው።
ኤጀንሲው በሁሉም ከተሞች የሚሰሩ ስራዎች ይመለከተዋል፣ ድጋፍ ያደርጋል። በዋናነት መደበኛ ስራ እድል ፈጠራ ላይ ማለት ነው። በነገራችን ላይ የዚህኛው ፕሮግራም ተጠቃሚ ይሆናል ተብሎ የተለዩት 972 ከተሞች ናቸው። አጠቃላይ በሀገራችን ካሉት ከ1500 ከተሞች ውስጥ 972 ከተሞች በየምዕራፉ ተጠቃሚ ይሆናሉ ተብሎ ነው።
ትልቁ ድርሻ የሚወስደው ግን አዲስ አበባ ስንት?
አዲስ አበባ ነው። 70%፣ 70% አዲስ አበባ ድርሻ ይወስዳል፣ ሰፊ ድርሻ አለው ማለት ነው። ሌሎችም ግን በዛው ልክ በተለየው ልክ ተጠቃሚ ይሆናሉ። አሁን ግን በ11 ከተማ ነው በሙከራነት ይህ ፕሮግራም እየተጀመረ ያለው። ከዛም በኋላ ቅድም እንዳነሳሁት 972ቱም ከተማ ላይ በተለያየ ሁኔታ እናዳርሳለን።
እዚህ ድረስ መጥተው ለሰጡ ማብራሪያ በጣም አመሰግናለሁ።
እኔም በጣም አመሰግናለሁ።
ኑሮና ቢዝነስ።